አርባ ምንጭ በተፈጥሮም በሳይንስም የሚፈወሱባት ከተማ፣ ተጓዡ ጋዜጠኛ ሄኖክ ስዩም እንደጻፈው። አርባ ምንጭን እወዳታለሁ። ከተማ ሆስፒታል ከሆነ አርባ ምንጭ ሰው የሚፈወስባት ሪፈራል ከተማ ናት። በተፈጥሮ የሚፈወሱባት ከተማ ግዙፍ ሪፈራል ሆስፒታል አስመርቃለች። ሄሊኮፕተር ጭምር የሚያሳርፈው ይህ ሆስፒታል በዓመት ለ7 ሚሊዮን ሰዎች የሕክምና አገልግሎት ከመስጠቱ ባሻገር የአርባ ምንጭ ዩኒቨርሲቲ የማስተማሪያና comprehensive specialized ሆስፒታል በመሆን ሐኪም የሚፈራበትም ነው። ለመዝናኛ ቱሪዝም የሚመርጧት ከተማ ነገ ምናልባትም ለሕክምና ቱሪዝም ልዩ ቦታ የሚሰጣት አንድ ከተማ ትሆን ይሆናል። ለዚህ የሄሊኮፕተር አምቡላንስ አገልግሎት እንዲሰጥ ታስቦ በግሩም ሁኔታ የታነጸው የሆስፒታል ህንፃ ትልቁ መሰረተ ልማት ነው። በተፈጥሮ የምትፈውሰው፣ ለታመመ የጫሞን ውበት፣ የአባያን ሞገስ እንደ መድኃኒት የምታዘው፣ በጋሞ ጭፈራ በሽታን የምትነቅለው፣ በአዞ ትዕይንት ደዌ የምትገረስሰው አርባ ምንጭ ደግሞ በሳይንስ ሰው የሚፈውስ ግዙፍ ሆስፒታል ባለቤት ሆናለች። በ25 ሺህ ካሬ ላይ ያረፈው ሆስፒታል 600 አልጋዎች ያሉት፣ ሙሉ ለሙሉ ወደ ስራ ሲገባም 100 specialty ሐኪሞችና በአጠቃላይ ከ2000 በላይ ሰራተኞች አገልግሎት እንደሚሰጡበት ዶክተር ብርሃኑ አንዳርጌ የተባሉ የአርባ ምንጭ ዩኒቨርሲቲ ማስተማሪያና comprehensive specialized ሆስፒታል የጤና ትምህርትና ሕክምና አገልግሎት corporate ዳይሬክተርን ጠቅሶ ኢዜአ ዘግቧል። በሞገሱ ግዙፍ የሆነው የሆስፒታሉ ህንፃ ሌላ የአርባ ምንጭ ከተማ መገለጫ እንደሚሆን እምነቴ ነው።
እንደ ነጩ ሳር ሜዳ ነጩ የሆስፒታል ህንፃም የከተማዋ ምልክት ይሆናል። ባለነጭና ጥቁር ቀለም የዱር እንስሳት፣ የእግዜር ድልድይ፣ የሴቻና ሲቀላ ጎዳናዎች ብቻ ሁሉም ጋር ልዩ ስሜት የምትሰጥ ከተማ። ለቱሪዝም ተመራጭ እየሆነች የመጣችው አርባ ምንጭ ከተማ አያሌ የተፈጥሮ ጸጋዎች አሏት። ሁለቱ የስምጥ ሸለቆ ሐይቆችና በተለየ መልኩ ጎብኝን የሚያፈዘው የአርባዎቹ ምንጮች መገኛ ደን ለተፈጥሮ ሕክምና ሪፌራል ሆስፒታል አድርጓት ኖሯል። Forest therapy የሚባለው የደን ሕክምና በተፈጥሮ አካባቢ ፈውስና ጤናን ለሚያበረታታ ልምምድ የነጭ ሳር ደን እንደ ሀገርም ልክክ ያለ ሆስፒታል ነው። እንደ forest therapy hub አሁን ለታወቁም ላልታወቁም በሽታዎች ደን የፈውስ ቦታ ሆኗል። የአርባ ምንጭ Ground Water Forest ሆስፒታል ብቻ ሳይሆን ፈውስም ነው። እናም አርባ ምንጭ በተፈጥሮም በሳይንስም የሚፈወሱበት ከተማ ተብላ ትጠራለች።